ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በታላቁ የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ስለ ሀገራችን ጸሎተ ምህላ እየተከናወነ መሆኑ ተገለጸ። መምህር አቤል አሰፋ ተጨማሪ አለው።
በሰሜን ኢትዮጵያ እየሰፋ የመጣው ጦርነት በአማራና አፋር ክልሎች በሰላም የሚኖረው ነዋሪ ላይ የግፍ በትራቸውን ባነሱ ሕዝቡ በመከራ ቆይቷል። አብያተ ክርስቲያናት ተደፍረው የመሳሪያ ማከማቻ ሆነዋል። በከባድ መሳሪያም ተደብድበዋል። ቤተ ክርስቲያን አስቀድሞ ሰላም እንዲፈጠር ያደረገችው አስተዋጽኦ ሰሚ አጥቶ እነሆ የተፈራው ደርሷል። ቤተ ክርስቲያን ግን ዛሬም ለሰላም አልረፈደም በማለት በጸሎቷ ቀጥላለች። በታላቁ የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ስለ ሀገር ልዩ ጸሎት ተይዟል። በሀገራችን የተነሳውን ጠላት እግዚአብሔር እንዲያስታግስ ለሕዝቧና ለሰራዊቷ ብርታት እንዲሆን የደብረ ሊባኖስ ገዳም መናንያን ዳዊትና ውዳሴ ማርያም ይደግማሉ። ስለ ሀገር ወደ እግዚአብሔር ይጮሃሉ። የደብረ ሊባኖስ ጸባቴ አባ ፍቅረ ማርያም የጸሎቱን ዓላማ እንደሚከተለው ይገልጹታል።
በዚህ ቦታ እስከ ዛሬ ድረስ በሁሉም ሰዓታት ስብሐተ እግዚአብሔር ይነገራል። በቀን 3 ጊዜ በልዩ ሁኔታ መሐረነ አብ ይባላል፣ እግዚኦታም ይደረሳል። በዚህ ታላቅ ገዳም በዚህ ባለንበት በቤተ ክርስቲያኑ እንዲሁም በመስቀል ቤት እንዲሁም ደግሞ በቤተ ምርፋቅ በአባቶች በአበው በአርእስተ አበው መነኮሳት በእነዚህ ሁሉ ያለ እረፍት የሚጸለይበት ቅዱስ ቦታ ነው። አሁን ደግሞ በልዩ ሁኔታ በሀገር የመጣውን ችግር፣ በሀገር የመጣውን መከራ፣ በሀገር የመጣውን ስቃይ የወገኖቻችን ስቃይ የኛ ስቃይ ነው። የግድ እኛ ገዳም እስከሚደርስ ድረስ አይጠበቅብንም። ወገኖቻችን በብዙ ቦታ ችግር እየደረሰባቸው፣ አብያተ ክርስቲያናት እየተቸገሩ፣ ምዕመናን እየተቸገሩ፣ ሀገር እየተጨነቀ እኛ እስከ ዛሬ የምናደርሰው ጸሎት በቂ አይደለም፣ በልዩ ሁኔታ ልንጸልይ ያስፈልጋል ተብሎ ይህ እስካሁን ድረስ ስንጸልይ የቆየነው ልዩ ጸሎት የጸሎት መርሃ ግብር ተዘጋጅቶ እስካሁን ስንከታተል እንደነበረው ስንጸልይ እንደነበረው ለ7 ቀናት ሲካሄድ ቆይቷል። አሁን ደግሞ ሁለተኛ ሱባኤ አምስተኛ ቀን ነው ማለት ነው።
በጸሎት ሥነ ሥርዓቱ ትምህርተ ወንጌል የሰጡት ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የበላይ ኃላፊ፣ የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የበላይ ጠባቂ ሊቀ ጳጳስ በጸሎቱ የተሳተፉትን ወገኖች ሲያጽናኑ የሀገራቸው ችግር ግድ ያላቸው ወገኖች እግዚአብሔር ችግሩን እንደሚያቃልልላቸው እምነታቸው ጽኑ መሆኑን ገልጸዋል።
እና እግዚአብሔር ካለቀሱ፣ ካዘኑ፣ ከተማጸኑት የማይመልሰው መዓት የማያመጣው ምሕረት የለም። ለምን? ሁሉ በእጁ ሁሉ በደጁ ስለሆነ የሚዋሰው የሚጠይቀው የሚለምነው ስለሌለ እና አባቶች በዚህ ስፍራ ለ14 ቀን የተደረገው ጸሎት በእውነት ለሀገራችን መልስ እንደሚያመጣ ወገኖቻችሁን አይታችኋቸዋል። እዚህ ሆናችሁ ሲያለቅሱ ከቤታቸው ሲሰደዱ በእርግጥ ማያው ኖሯችሁ አይደለም፣ በመንፈስ ቅዱስ ታይቷችኋል።
ሀገራችሁ ስትጨነቅ ኢትዮጵያ፣ ወላዶች ሲጨነቁ፣ ነፍሰ ጡሮች ሲጨነቁ፣ አረጋውያን ሲጨነቁ በዚህ በታላቁ ገዳም በቤተ መቅደሳችሁ ውስጥ ሆናችሁ ይህንን እግዚአብሔር አሳያችሁ፣ አመለከታችሁ። ለሀገራችሁ አለቀሳችሁ፣ ለወገኖቻችሁ አነባችሁ። ይህ የእናንተ ለቅሶ የእናንተ እንባ እንደ ራሔል እንደ ደጓ መልስ ይዞ መጥቶ መከራውን እንደሚያሻግረን ተስፋ አለን። በቅዱሳኖቻችን ላይ በደጋጎቹ ላይ ተስፋ አለን።
አረጋዊው አባት ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ከውጭ ጠላት የበለጠ ሀገርን የሚጎዳው የውስጥ ጠላት ነው ያሉ ሲሆን አጋጣሚው የተበተነውን ሕዝበ ክርስቲያን እንዲሰበሰብ ምክንያት ሆኗል። በሁሉም ወገን ያለ ኢትዮጵያዊ በሙሉ አንድነቱን ሊያጠብቅ የሚገባበት ሰዓት ነው ብለዋል።
አሁን ያለንበት ሰዓት ሁሉም ተባብሮ ሊጮህ የሚገባው ስለሆነ መከራው ጸና ያለ ያውም በሀገር ላይ በወገን ላይ ከውጭ ጠላት ቢኖርም ዋናው የውስጥ ጠላት ነው። መቼም ምን እንደሆነ እግዚአብሔር ይወቀው። ግን የተበተነውን የኢትዮጵያን ሕዝብ ለመሰብሰብ አንድነቱን ለማጽናት እግዚአብሔር ያደረገው ጥበብ መስሎም ይታያል። በአንድ በኩል ሳይታወቅ እንደው እኛ ባላወቅነው ባልጠረጠርንበት መንገድ ተበትኖ ነበር። የኢትዮጵያ ሕዝብ አንድነቱን ይወዳል። አብሮ መብላት፣ አብሮ መጠጣት፣ በመከራም ጊዜ መተባበር የኢትዮጵያውያን ልማድ ይሄ ነው። ይህንን የተቀደሰ ስርዓት ንደውበት ነበረ ሰዎቹ ሳይቸግር ምንም ላይገኝበት። አዎ ራስን የሚጎዳ ነው ይሄ ከራስ ጀምሮ። እግዚአብሔር ለኢትዮጵያ የሰጣት ጸጋ ይሄ ነው፣ ተባብሮ መኖር ነው። ደግሞ ኢትዮጵያን ያህል ሀገር እንዲህ እንደ ዋዛ አፈራርሶ ዞር ለማለት ለምን ታሰበ? ሰውን ሁሉ የሚያስደንቀው ይሄ ነው።
የስዊድንና ስካንዲናቪያን ሀገረ ስብከት በሰሜኑ የሀገራችን ክፍል በተከሰተው ወቅታዊ ችግር ምክንያት ከቤት ንብረታቸው ተፈናቅለው በደብረ ብርሃን አካባቢ ለተጠለሉ ወገኖች እርዳታ ሰጠ። በብፁዕ አቡነ ኤልያስ የሀገረ ስብከቱ ሊቀ ጳጳስ አስተባባሪነት ተሰብስበው ድጋፍ የተደረገው 30 ካርቶን አልባሳት ናቸው። ድጋፉ በመጠለያው የሚገኙ ከ1000 በላይ ለሚደርሱ ሴቶችና ሕፃናት ተደራሽ እንደሚሆን ተገልጿል። የስዊድንና ስካንዲናቪያን ሀገረ ስብከት በሀገራችን በኢትዮጵያ በተፈጠሩ ሰው ሰራሽና ተፈጥሯዊ ችግሮች ተጎጂ ለሆኑ ወገኖች ድጋፍ እያደረገ መቆየቱን ሀገረ ስብከቱን በመወከል በስፍራው በመገኘት እርዳታውን ያከናወኑት ዶክተር ዘላለም ይርጋ ተናግረዋል።
ከዚህ በፊት በአደጋ ዝግጁነት ኮሚሽን አመራር አማካኝነት በትግራይ፣ በመተከል እንዲሁም ደግሞ በኦሮሚያ ክልል የተለያዩ ድጋፎች ተደርገዋል። በእብናት በደቡብ ወሎ ተፈናቅለው ለነበሩት የ1.4 ሚሊየን ብር የሚገመት ድጋፍ የህፃናት አልሚ ምግቦች፣ ዱቄቶች፣ የተለያዩ ጥራጥሬዎችን በእብናት ወረዳ እሳቸው በተገኙበት በቀይ መስቀል አስተባባሪነት ምክንያት ተሰጥቷል። የዛሬው የደብረ ብርሃን የተሰጠው አልባሳት የመጀመሪያ አይደለም ማለት ነው።
የስዊድንና ስካንዲናቪያን ሀገረ ስብከት በቀጣይም ጉዳት በደረሰባቸው የሀገሪቱ ክፍሎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጿል።
ዜናዎቻችን ይሄን ይመስሉ ነበረ። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።